ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። የአዲስ አበባ ከተማ አስተዳደር ከንቲባ በቅዱስ ሲኖዶስ ስብሰባ አለመገኘታቸው ተገለጸ። HR 6600 ረቂቅ ሕግ በአሜሪካ ኮንግረስ እንዳይጸድቅ ለማድረግ እንቅስቃሴ ተጀመረ። የአዲስ አበባ ፖሊስ ኮሚሽን ተጠሪነት ወደ አዲስ አበባ ከተማ አስተዳደር ሊዛወር ነው። ስዋሂሊ የአፍሪካ ሕብረት ተጨማሪ የስራ ቋንቋ እንዲሆን ተወሰነ። የአዲስ አበባ ከተማ አስተዳደር ከንቲባ በቅዱስ ሲኖዶስ ስብሰባ አለመገኘታቸው ተገለጸ። ከንቲባዋ ወይዘሮ አዳነች አቤቤ በስብሰባው አለመገኘታቸውንና የከተማ አስተዳደሩን በመወከል ምክትል ከንቲባ አቶ ጃንጥራር አባይ በቋሚ ቅዱስ ሲኖዶስ ስብሰባ በመገኘት መወያየታቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቲቪ ዘግቧል። ቅዱስ ሲኖዶስ በመስቀል አደባባይ ጉዳይና በተለያዩ ወቅታዊ ጉዳዮች ለመነጋገር ለከተማ አስተዳደሩ ከንቲባ ባስተላለፈው ጥሪ መሰረት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ፣ ስራ አስኪያጁ አቶ ጥራቱ በየነ፣ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀናኢ አደታ፣ አቶ ተተካ በቀለና አቶ አለማየሁ እጅጉ ከአዲስ አበባ ብልጽግና ፓርቲ በመገኘት ከቋሚ ሲኖዶሱ ጋር የተወያዩ ሲሆን በመስቀል አደባባይና ሌሎች ችግሮች ዙሪያ ምክክር አድርገዋል። ምክክሩ የፊታችን ማክሰኞ የካቲት 8 2014 ዓ.ም ከንቲባዋ በተገኙበት እንደሚቀጥል ተገልጿል። በተያያዘ ዜና የሃይማኖትና የመንግስት ግንኙነትን በተመለከተ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ምላሽ መስጠታቸው ተሰምቷል። በአዲስ አበባ ከተማ አስተዳደር የ6 ወራት የአፈጻጸም ሪፖርት ላይ ከአዲስ አበባ ምክር ቤት ለተነሱ ጥያቄዎች የከተማዋ ከንቲባ ምላሽ ሰጥተዋል። የሃይማኖትና የመንግስት ግንኙነትን በተመለከተ ሃይማኖትና መንግስት የተለያዩ ናቸው፣ የሚኖራቸው ግንኙነት በህገ መንግስቱ በግልጽ ተቀምጧል ያሉት ከንቲባዋ የብልጽግና አመራር በየትኛውም ሃይማኖት ተቋም የወከለው ሰው እንደሌለ ተናግረዋል። መንግስት ነጻነቱን ጠብቆ ስራውን እንዲያከናውን ሊጠበቅ ይገባል። የሃይማኖት ተቋማትም በነጻነት ሃይማኖታዊ ስርዓታቸውን ማከናወን አለባቸው ብለዋል። HR 6600 ረቂቅ ህግ በአሜሪካ ኮንግረስ እንዳይጸድቅ ለማድረግ እንቅስቃሴ ተጀመረ። ኢትዮጵያን በተመለከተ በዲሞክራትና የሪፐብሊካን ፓርቲ የኮንግረስ አባላት የተዘጋጀው HR 6600 ረቂቅ ህግ እንዳይጸድቅ ለማድረግ እንቅስቃሴ መጀመሩን የኢትዮ አሜሪካውያን የእድገት ምክር ቤት አስታውቋል። በአሜሪካ የኮንግረስ አባላት ቶም ማሊኖውስኪ ኒው ጀርሲ፣ ያንግ ኪም ካሊፎርኒያ፣ ግሪጎሪ ሚክስ ኒውዮርክ እና ማይክል ማካውል ቴክሳስ Ethiopia Stabilization Peace and Democracy Act ወይም HR 6600 በሚል ያዘጋጁት ረቂቅ ህግ ከሰሞኑ በኮንግረሱ የውጭ ጉዳዮች ኮሚቴ ውይይት እንደተደረገበት ይታወቃል። HR 6600 በሰሜኑ የኢትዮጵያ ክፍል ጦርነት ተጠያቂ ናቸው ያላቸው ግለሰቦች ላይ ማዕቀብ መጣል፣ አሜሪካ ለኢትዮጵያ የምታደርገውን የደህንነትና የንግድ ድጋፍ እንድታቆምና ከዓለም አቀፍ የፋይናንስ ተቋማት እርዳታና ብድር እንዳታገኝ ክልከላ እንዲደረግ ማስቻል የሚሉ ሀሳቦችን የያዘ ረቂቅ ሕግ ነው። በአሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሕጉን የሚቃወምና እንዳይጸድቅ የሚያሳስብ ደብዳቤ ለአሜሪካ ኮንግረስ ማስገባታቸውንና ይሄ ሂደት አሁንም እንደቀጠለ ተሰምቷል። HR 6600 ለረጅም ጊዜ የቆየውን የኢትዮጵያና አሜሪካ ግንኙነት የሚጎዳና ያለውን ነባራዊ እውነት ያልተረዳ መሆኑን የአሜሪካ ኢትዮጵያውያን Public Affairs ኮሚቴ የተሰኘው ተቋም መግለጹ የሚታወቅ ነው። የአዲስ አበባ ፖሊስ ኮሚሽን ተጠሪነት ወደ አዲስ አበባ ከተማ አስተዳደር ሊዘዋወር ነው። የአዲስ አበባ ፖሊስ ኮሚሽን ተጠሪነት ከፌዴራል ፖሊስ ወደ አዲስ አበባ ከተማ አስተዳደር ሊዘዋወር ነው። የከተማይቱ የሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀነዓ ያደታ ተጠሪነቱን ለማስተላለፍ ሲከናወን የነበረው ጥናት ተጠናቆ ለመንግስት መቅረቡን ተናግረዋል። ዶክተር ቀና ይህን የተናገሩት የአዲስ አበባ ከተማ አስተዳደር ምክር ቤት ትላንት ሐሙስ የካቲት 3 2014 ባካሄደው መደበኛ ጉባኤ ላይ የአዲስ አበባ ፖሊስ ኮሚሽንን በተመለከተ ከአንድ የምክር ቤት አባል ለተነሳ አስተያየት በሰጡት ማብራሪያ ነው። ዶክተር ሲሳይ መንግስቴ የተባሉ እኚህ የምክር ቤት አባል የአዲስ አበባ ፖሊስ ኮሚሽንን ተጠሪነት ለአዲስ አበባ ከተማ አስተዳደር እንዲሆን የማድረጉ ስራ ትኩረት ተሰጥቶት በፍጥነት መከናወን አለበት ሲሉ አስተያየት ሰጥተዋል። ለምክር ቤቱ አባል ጥያቄ መነሻ የሆነው የከተማይቱ ከንቲባ ወይዘሮ አዳነች አቤቤ ለምክር ቤቱ ባቀረቡት የ6 ወር አፈጻጸም ሪፖርት ላይ ስለ አዲስ አበባ ፖሊስ ኮሚሽን ተጠሪነት ያቀረቡት ገለጻ ነው። ከንቲባ አዳነች በዚሁ ሪፖርታቸው ላይ የከተማዋን ዘላቂ ሰላምና ጸጥታ ለማረጋገጥና የሕግ የበላይነትን የማስከበር ስራ በተሟላ ደረጃ ለመስራት የአዲስ አበባ ፖሊስ ኮሚሽን አደረጃጀትና ተጠሪነት ከፌዴራል መንግስት ጋር በመነጋገር እንደገና መቃኘትና መስተካከል ይገባዋል ብለው ነበር። የአዲስ አበባ ፖሊስ ኮሚሽን ተጠሪነትን ለከተማ አስተዳደሩ እንዲሆን የማድረግ ሂደት በጣም የዘገየ ነው ያሉት ዶክተር ቀነዓ ያደታ ችግሩ መፈታት ያለበት ጉዳይ ነው ሲሉ አስተያየቱን ከሰነዘሩት የምክር ቤት አባል ጋር የተስማማ ምላሽ ሰጥተዋል። ችግሩን በመፍታት ረገድም የአዲስ አበባ ከተማ አስተዳደር ሁለት መሰረታዊ ነጥቦችን መነሻ ያደረገ ጥናት አጠናቆ ለፌዴራል መንግስት ማቅረቡን ገልጸዋል። ዘገባው የኢትዮጵያ ኢንሳይደር ነው። ስዋሂሊ የአፍሪካ ህብረት ተጨማሪ የስራ ቋንቋ እንዲሆን ተወሰነ። የአፍሪካ ህብረት መሪዎች ስዋሂሊ ቋንቋ ተጨማሪ የህብረቱ ስራ ቋንቋ እንዲሆን ወሰኑ። መሪዎቹ ውሳኔውን ያሳለፉት ላለፉት ቀናት በሀገሪቱ መዲና አዲስ አበባ በተካሄደው 35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ መሆኑም ታውቋል። መሪዎቹ ከውሳኔው ላይ የደረሱት የታንዛኒያው ምክትል ፕሬዚዳንት ዶክተር ፊሊፕ ምፓንጎ ያቀረቡትን ጥያቄ ተከትሎ እንደሆነም ነው የተገለጸው። ምክትል ፕሬዚዳንቱ የስዋሂሊ ቋንቋ በአፍሪካ ከ100 ሚሊዮን በላይ ተናጋሪዎች ያሉት ቋንቋ መሆኑን በ35ኛው የህብረቱ የመሪዎች ጉባኤ ላይ ለተሳተፉ መሪዎች ገልጸዋል። 35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የተሳተፉ የሀገራት መሪዎችም ስዋሂሊ ቋንቋን አምስተኛ የህብረቱ የስራ ቋንቋ እንዲሆን ወስነዋል። የአፍሪካ ህብረት እስካሁን አረብኛ፣ እንግሊዝኛ፣ ፈረንሳይኛ፣ ፖርቹጋልና ስፓኒሽ ቋንቋዎችን የስራ ቋንቋ አድርጎ በመጠቀም ላይ ይገኛል። ስዋሂሊ በምስራቅ አፍሪካ ማህበረሰብ፣ በደቡብ አፍሪካ ልማት ማህበረሰብ እንዲሁም በብዙ የአፍሪካ ሀገራት የማስተማሪያ ቋንቋን ጨምሮ በተለያዩ ማህበረሰቦች ውስጥ ጥቅም ላይ የሚውል መሆኑንም ዶክተር ፊሊፕ አስታውቀዋል። መረጃውን ያገኘነው ከአልአይን ነው። የካቲት 4 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት አለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።
ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና አገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።